ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣው ደግሞ ቀለል ያለ የሽሮ ፍትፍት ይዤላችሁ ነው ዛሬ የመጣሁት። ዛሬ ለምሳ እንደ ድንገት እኔ ሳቀርበው ትዝ አለኝና ለምን ለእናንተ ሳላቀርብላችሁ ብዬ የሽሮ ፍትፍት ይዤ መጣሁኝ። ለሱም ደግሞ የሚያስፈልገኝ ደግሞ እዚህ ጋር ቲማቲም አንድ፣ እንዲሁም ደግሞ አንድ ራስ ቀይ ሽንኩርት፣ እንዲሁም ቃሪያ፣ በቃ እንደዚህ እያለን ቀላል ስለሆነ እነዚህ ነገሮችን ግብአቶች ተጠቅመን ደግሞ የምንሰራው ይሆናል። አሁን በመጀመሪያ እዚህ ጋር ሽንኩርት አለኝ፣ ልጬ ነው ያመጣው ሽንኩርቱን። ያው ቀላል ስራ ስለሆነ ሰዓትም ስለማይፈጅ ያው በሽሪምሪ ነው የምከትፈው። ያው ጎላ ጎላ ሲል አይደለም የሚያምረው እና እንደዚህ ጎላ ጎላ ነው ያረኩት። እንዲሁም ደግሞ ቃሪያውን ደግሞ ያው ቃሪያም ትልልቅ እንዲሆን ስለፈለኩኝ ያው አንዳንዴ ቃሪያ ጥሬውንም ስለሚበላ እንዲህ አራት አራት ቦታ እንደዚህ ነው የምቆርጠው። አንዳንዴ በወረት እንደዚህ አይነት ነገር በጣም ደስ ይላል። ለጾም ጊዜ ባይሆንም አንዳንድ ጊዜ እንደ አይነት አርገን ሰርተን ስንበላው በጣም ደስ ይላል። ያው ቃሪያውንም ሽንኩርቱንም በእንደዚህ አይነት ሁኔታ ከትፌዋለሁ። አንዳንዴ ጊዜ የማይፈጁ ነገሮች ሲሆኑ እዚህ ፊት ለፊታችሁ ማምተን ብንከትፍ ችግር የለውም። ይኸው እነዚህ ነው የሚጨመሩትም። ስለዚህ እነዚህን እየጨመርን እንሰራለን ማለት ነው። አሁን እዚህ ጋር በመጀመሪያ ትንሽ ውሃ አደርጋለሁ። በመቀጠል የሚያስፈልገኝን ያህል ትንሽ ጨው ጨምራለሁ። እዚህ ጋር የኦሊቭ ዘይት ነው ያመጣሁት እና የተወሰነ ጨምርበታለሁ። ማንኛውም ዘይት መሆን ይችላል ነገሩ። የሱፍ ዘይት ከሆነ የማንኛውም ዘይት ብትጠቀሙት ችግር አያመጣም። በመቀጠል ያመጣሁት ምጥን ሽሮ ነው። በጣም ቆንጆ ከሆነ የተዘጋጀ ሽሮ ነው። ስለዚህ ምንም ሌላ ነገር መጨመር ራሱ አያስፈልገውም።
በጣም ቆንጆ ነው። አንዳንዴ በወረት ደስ ይላል እኮ እንደዚህ አይነት ነገር አይደለም። በነጩ ሽሮ ደግሞ ከምናደርግ አንዳንዴ እንደዚህ በቀዩ ሽሮ ጣዕም አለው፣ ቆንጆ ይሆናል። ያው ተደልዞ ምን ተብሎ ደግሞ በደንብ ስለሚዘጋጅ ጣዕሙን ቆንጆ አድርጎ ይወስዳል። ትንሽ ስለቀጠን ልጨምርበት። ያው ቀላል የሆነ ምግብ ስለሆነ አንዳንድ ጊዜ ደስ ይላል እንደዚህ በወረት። አሁን ያዘጋጀሁትን ሽንኩርቱን እጨምራለሁ። እንዲሁም ደግሞ ቃሪያውንም ጨምርና ሁሉንም ያዘጋጀናቸውን የከታተፍናቸውን እንጨማምራለን። ከዛ እነዚህ አንድ ላይ አዋህደን ከዛ ትንሽ ሎሚ ጨምርበታለሁ። ያው ቲማቲም ስላለው ሎሚ ቢገባ ለቃናውም ለሁሉም ነገር ጥሩ ስለሆነ ትንሽ ሳይበዛ ሎሚ። አሁን ሁሉንም ግብአቶች እንደዚህ ስላልኳቸው ስላዋህድናቸው አሁን እንጀራችንን እንጨምራለን ማለት ነው። እንዲህ ቀጠን ሲል ነው የሚያምረው፣ ቆንጆም የሚበላልንም ሳይደርቅ እንደዚህ ውሃው በደንብ እንደዚህ እያለ በጣም ቆንጆ ነው። ለለውጥ አንዳንድ ጊዜ እንደዚህ አድርገን ሰርተን ብንበላ በጣም ቆንጆ ነው። ያባላል። ሌላውንም ምግብ ራሱ እኮ ያባላናል። መቼም ሽሮን ሁላችንም ነው የምንወዳት አይደለ? ያለችን አንድ ምግብ እሷ ናትና በጣም ደስ ይለናል። የማይወድ የለም መቼም ሽሮ። ለዛ ነው ዛሬ እኔም ትዝ ያለኝ። ይኸውላችሁ እንደዚህ አድርጌ ቆንጆ አድርጌ ሰርቼዋለሁ። ቆይ ለምግብነት ደግሞ በቃ ላይ ይዤ ደግሞ ቀርባለሁ። ይኸው ተመልካቾቼ የዛሬው የሽሮ ፍትፍቴ እንደዚህ ቆንጆ ሆኖ ተሰርቶ አልቋል። በጣም ነው የሚጣፍጠው በእውነት ያው ቆንጆ ስለሆነ አንዳንድ ጊዜ ደግሞ ለለውጥ እንደዚህ እያደረጋችሁ ደግሞ ሰርታችሁ ብሉ እላለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ሌሎቻችሁ ደግሞ ሁል ጊዜ ደግሞ የምታበረታቱኝ share እያረጋችሁ፣ like እያረጋችሁ፣ comment እየሰጣችሁ በእውነት በእውነት በጣም ነው ማመሰግነው፣ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እና የዛሬው ደግሞ የሽሮ ፍትፍት እንግዲህ እንደዚህ አድርጋችሁ ስሩ እና ብሉ ብያለሁ እና አመሰግናለሁ። በሚቀጥለው በሌላ ቪዲዮ እንገናኛለን። ቻው።